ቻግኒ ሚዲያ ምርጥ ወዳጆቻችን የወደዱትን ትረካ በስጦታ ማበርከት ይችላሉ። ዩቲዩብ የተለያዩ setting ኦችን ከፍቶልናል። ከነዚህም መካከል የምስጋና ስጦታ የምታበረክቱበት ነው። በተለይም የወደዳችሁትን ትረካ ላይ እንደየፍላጎታችሁ የምስጋና sticker ማበርከት ይችላሉ። በተለይም ከኢትዮጵያ ውጪ የምትገኙ ተመልካቾቻችን ይህንን setting መጠቀም ይችላሉ። የወደዱትን ቪዲዮ like ያድርጉልን። በተለይም ለቻናሉ እድገት እጅግ አስፈላጊ ስለሆነ የ like ምልክቱን ይጫኑልን። Subscribe ካላደረጉ አሁኑኑ subscribe በማድረግ የደወል ምልክቷን ይጫኑ። ቻግኒ ሚዲያ የምርጥ ትረካዎች ቤት። ከልብ እናመሰግናለን። ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ። ክፍል 27። ስካርሌት ከአትላንታ ከተመለሰች ታራ ውስጥ 2 ሳምንት ሆኗታል። እግሯ ላይ የተላጠው ትልቅ ቁስል ጫማ አላስደርግ ብሏታል። ላድርግ ብትል እንኳ በተረከዟ ነው የምትሄደው። እግሯ አብጧል። በተለይ አውራ ጣቷ ላይ ውሃ የቋጠረው ቁስል ተስፋ አስቆርጧታል። ወይ ጉድ! ጦር ሜዳ ቆስለው እንደሚመጡት ወታደሮች አመርቅዞ እዚህ ዶክተር በሌለበት ምድር ቢገላትስ አሁን? ይገርማል። ሕይወቷ እንዲህ መራራ ሕይወት ሆናባት ጥላት ለመሄድ ትሳሳላታለች። ደግሞስ እሷ ከሞተች ታራን ማን ሊጠብቃት ነው? ወደ ታራ የመጣች ዕለት ሽማግሌው ጀራልድ መንፈሱን አረጋግቶ የቤተሰቡን ጣጣ ይሸከማል የሚል ተስፋ ነበራት። አሁን ግን በእነዚህ 2 ሳምንታት ውስጥ ያለ የነበረ ተስፋዋ ሁሉ ተሟጦ አልቋል። ስለዚህም ወደደችም ጠላችም እርሻውም ሆነ በእርሻው ላይ ያሉት ሰዎች በእሷ ያልሰለጠኑና ልምድ የሌላቸው እጆች ላይ መውደቃቸው ታውቋታል። ጀራልድ እንደሆነ በሕልም ዓለም ውስጥ እንዳለ ሰው በድንጋጤ ተሸማቆ ከታራ ውጭ ሐሳቡን አሸፍቶ በጸጥታ ተቀምጧል። ልታማክረው በሞከረች ቁጥር እንደ መሰለሽ ስሪ የኔ ልጅ ይላታል። ወይም ደግሞ ባስ ካለበት እናትሽን አማክሪያት የኔ እምቦሳ ይላታል። ከእንግዲህ ምንም ሊሻለው ምንም ሊለወጥ አይችልም። ይህን እውነት ስካርሌት ያላንዳች መሸበር ተቀበለችው። ጀራልድም እስከ ሞት ድረስ ኤለንን ይሰማ ለእሷ ታዛዥ ይሆን እንደነበር ተገነዘበች። አሁንም በአንድ ዳር አገር ውስጥ የሚኖርና ሁልጊዜ እጎኑ ባለው ክፍል ኤለን አለች ብሎ የሚገምት ሰው ሆነ። ለእሱ አገር አማን ነው። እሷ ስትሞት ዋናዋ የሕይወቱ መሽከርከሪት ተበጥሳለች። የኑሮ ዋስትናው፣ ታታሪነቱና ደከመኝ ታከተኝ የማይለው ሕልውናው አብሮ በነነ። የጀራልድ ኦሃራን ጩኸት የሞላበት ቲያትር ተመልካች የነበረችው ኤለን ብቻ ነበረች። አሁን ግን የግርጌ መብራቱ ጠፍቶ መጋረጃው ተዘግቶ ተመልካቹ ሁሉ በድንገት ወጥቶ ቲያትር አብቅቶ አሮጌው ተዋናይ በባዶ መድረክ ላይ ይናገረው ነገር አጥቶ የቃላት ቁልፍ እንዲያስጨበጭቡት እየጠበቀ ብቻውን ቀርቷል። የዛን ዕለት ጠዋት ከስካርሌት ከዋድና ከሦስቱ ሕመምተኛ ሴቶች በቀር ሰው ሁሉ ወደ ረግረጉ ጫካ የአሳማ ግልገል ፍለጋ በመሄዱ ቤቱ ጸጥ ረጭ ብሏል። ጀራልድ እንኳን በአንድ እጁ የተጠቀለለ ገመድ በሌላ እጁ የፖርክን ክንድ ይዞ እንደምንም ተበራቶ ወደ ሜዳው ሄዷል። ካሪና ስዋሊን ሁልጊዜ በቀን ሁለቴ እንደሚያደርጉት ሁሉ እናታቸውን ኤለንን አስታውሰው እንባቸውን በጉንጫቸው እያወረዱ አልቅሰው መኝታቸው ላይ ተጋድመው ቀርተዋል። ሜላኒ ያን ዕለት ለመጀመሪያ ጊዜ ቀና ብላ ትራሷን ተደግፋ ተቀዶ በተሰፋ አንሶላ ተጠቅልላ በሁለት አራስ ሕፃናት በአንድ ወገን ገና እርጥብ ሕፃን በክንዷ ታቅፋ በሌላው ወገን የዲልሲን ቆርጫጫ ፀጉር ልጅ እንደ ራሷ ልጅ ተንከባክባ ታቅፋቸው መሃል ተኝታለች። ዋድ ካልጋው ግርጌ ተቀምጦ ተረት ያዳምጣል። እስካርሌት ታራን የወረራትን ዝምታ አልወደደችውም። ያንን ወደ ቤቷ ከአትላንታ ስትመጣ ያየችውን ሬሳ የወጣበት ቤት የመሰለውን አቋርጠው ያለፈችውን መንደር ስለሚያስታውሳት ልትሸከመው አልቻለችም። ላሟና ጥጃዋም ለረዥም ሰዓታት ድምፅ አላሰሙም። ከመስኮቱ ውጪ የሚበሩ ወፎችም አይታዩም። ሌላው ቀርቶ ለብዙ ጊዜ ከዓመት ዓመት ዛፎች ላይ ሰፍረው ይዘምሩ የነበሩት ተጫዋች ወፎች እንኳን ዛሬ መዝሙራቸውን አቁመዋል። አጠር ያለች ወንበር ወደ መስኮቱ ስባ ተቀመጠችና ወደ ደጅ ከመኝታ ቤቷ መስኮት ውጪ መንገዱን፣ የግጦሽ ቦታውን፣ ባዶውን የተዘረጋውን ሜዳ ትመለከት ጀመር። አገጯን ከክንዷ ላይ አሳርፋ መስኮቱ ደፍ ላይ ተደግፋለች። ቀሚሷ ተሸብቦ ከጉልበቷ በላይ ጭኖቿን ያሳያል። ወለሉ ላይ የጉድጓድ ውሃ የያዘ ባልዲ ተቀምጧል። በየጊዜው የተሞሸለቀ እግሯን ዝቅ ከፍ እያደረገች እዚሁ ውሃ ውስጥ ትነክረዋለች። እግሯ ሲጠዘጥዛት ፊቷን ታኮማትራለች። እየቀፈፋት ፊቷን መዳፏ ላይ ትፈትጋለች። ጉልበት በምትፈልግበት በአሁኑ ሰዓት ይሄ የግራ አውራ ጣቷ ደግሞ ቆሰለ። እነዚህ ጅሎች መቼም አሳማውን ማጥመድ አይሆንላቸው። ከዚህ ቀደም ሳምንት ሙሉ ለፍተው አሳማዎቹን ይዘው ነበር። በ2 ሳምንታት ውስጥ ይኸው እንደገና ጠፋባቸው። ስካርሌት ብትሆን ቀሚሷን ወደ ላይ ሰብስባ ገመዱን ይዛ ጃክ ሮቢንሰን ከመጠራቱ በፊት እንደምታጠምድ ታውቃለች። ነገር ግን የአሳማዋ ግልገል ከተያዘች በኋላስ እሷን በልቶ ደግሞ ሌላ ምግብ መፈለጉ ይቀጥላል። ክረምት መግባቱ ነው። ሌላው ቀርቶ ከጎረቤት የሚገኘው ጭማቂ እንኳን ሊጠፋ ነው። የደረቅ አተር፣ የማሽላ ምግብ፣ ሩዝ ወዘተ ምን የሚፈልጉት ነገር ስፍር ቁጥር የለውም። ለሚቀጥለው መኸር የሚሆን የበቆሎና የጥጥ ዘር እንዲሁም አዲስ ልብስ ያስፈልጋቸዋል። ታዲያ ይሄ ሁሉ ከየት ሊወለድ ነው? በምን ገንዘብ ልትገዛው ነው? በድብቅ የጀራልድን ኪስና ካዝና በረበረችው። የኮንፌዴራሲው ደረሰኝና የኮንፌዴራሲ የ3,000 ብር ቼክ ነው። እያፌዘች ለአንድ ኩርማን ዘር መግዣ ይበቃን ይሆን ትላለች በልቧ። ዛሬ ግን የኮንፌዴራሲው ገንዘብ ረክሶ ከሁሉ ነገር በታች ሆኗል። የአሬት ያመጣላቸው ጎስቋላ ፈረስ እንኳ በዛሬ ገበያ ስንትና ስንት ጥቅም ነበረው። በዓለም ላይ ብዙ ልዩነት ያመጣ ነበር። ዋ እነዚያ ያነጠነጡ ግጦሽ ላይ በእግራቸው መሬቱን ሲፎክቱት ይውሉ የነበሩ በቅሎዎች የሚያምሩ ለጋሪ የሚሆኑ ያወለወሉ ፈረሶች፣ የእሷ ትንሽ በቅሎ፣ የሴቶች ልጆች ውርንጭሎች፣ የአባቷ መሬት ነቅነቅ ሰንጋ ፈረስ፣ እረ እነሱ ቀርተው ኮሳሳዋ በቅሎ እንኳን ብትገኝ ምን አለ? ብቻ ግድ የለም፣ እግሯ ሲድን ወደ ጆንስቦሮ ትገሰግሳለች። በሕይወቷ ሄዳ የማታውቀው ረዥም የእግር ጉዞ ነው። ነገር ግን ለመጓዝ ቆርጣለች። ምንም እንኳን ያንኪዎቹ ከተማዋን አጋይተው ድምጥማጡን አጥፍተውት ቢሆን ምግብ ያለበትን ቦታ የሚመራት አንድ ሰው አታጣም። የዋድ በቁንጥጫ የደበነ ፊት አይታ የዋድ በቁንጥጫ የደበነ ፊት አይኗ ላይ ድቅን አለ። ያም እንደማይወድ በተደጋጋሚ ተናግሯል። ስኳር ድንች፣ ሩዝና አንዳንድ ስራ ስር ግን ያስፈልገዋል። ቦግ ብላ በርታ የነበረችውን ፀሐይ ጉም አፈናትና ወዲያው ዛፎቹ እምባ በእምባ ሆኑ። ስካርሌት አንገቷን ሰብራ ላለማልቀስ ትታገላለች። ማልቀስ አሁን ምንም አይረባትም። ማልቀስ የሚጠቅምበት ጊዜ ቢኖር በአቅራቢያው ውለታ የሚውል ወይም ዋስትና የሚሰጥ ሰው ሲገኝ ብቻ ነው። አላስወጣም ብላ ከእምባዋ ጋር ስትሟገት ዓይኗን ስታጨነቁር ከደጅ የፈረስ ኮቴ ሰማችና ገረማት። አንገቷን ቀና አላደረገችም። የእናቷ የኤለን ቀሚስ የሚንሿሿ ይመስላት የጀመረበት ሰሞን በተለይ ይህን 2 ሳምንት ቀንም ሆነ ማታ እንዲህ አይነቱን የፈረስ ኮቴ ድምፅ በሐሳቧ ትሰማው ስለነበር ቀና አላለችም። ልቧ እንደዚህ ያለ ሁኔታ ሲያጋጥመው እንደሚሆነው ሁሉ ድው ድው ሲልባት እንግዲህ ጅብ አትሁን ብላ እንደተለመደው ገታችው። ብቻ ያ የፈረስ ኮቴ ቀስ በቀስ ወደ እግር ጉዞ ተለወጠና በመጠኑ ከፍ ከፍ ይል ጀመር። ፈረስ ነው ወይ የታርሌተኖች ወይ የፎንቴኖች መሆን አለበት። እረ የለም፣ አንድ ፈረሰኛ ያንኪ ነው። ጉድፈላ። ከመቅጽበት በመጋረጃው ውስጥ ዘላ ገብታ ተደበቀች። በሹልክታ በመጋረጃው መሃል በደብዛዛው ብርሃን ውስጥ ስትመለከተው ትንፋሿ ከሳምባዋ ወጥቶ አለቀ። ትንፋሽ አጠራት። ከመቅጽበት መጋረጃው ውስጥ ዘላ ተደበቀች። በኮርቻው ላይ ተደላድሎ ተቀምጧል። ወፍራም ነው። ፊቱ ጨካኝ ይመስላል። ጥቁር ጢሙ ተንዠርግጎ በሰማያዊው የደንብ ልብሱ ኮሌታ ላይ ተኝቷል። ጥብቅ አድርጎ ግንባሩን ከያዘው ሰማያዊ ባርኔጣው ስር ያሉት ጥቃቅን አይኖቹ በፀሐይ ሐሩር እንደደከሙ በቀስታ ቤቱን ይፈትሻሉ። ቀስ ብሎ ከፈረሱ ወርዶ ኮርቻውን ጎትቶ እምሰሶው ላይ ሲሰቅል ስካርሌት ከሆድ ቁርጠት በኋላ እንደሚገኝ ትንፋሽ ሳምባዋ አየር ሳበና እስትንፋሷ ተመለሰ። ወይዳዋ ዳሌው ላይ ረዥም ሽጉጥ ያነገበ ያንኪ እኮ ነው የመጣባት። እሷ ደግሞ ሦስት ሕመምተኛ ሴቶችና ሕፃናትን ይዛ ብቻዋን ያለች ሴት ናት። ምን ይዋጣት? እጁን እሽጉጡ ማህደር ላይ አድርጎ ጎርደድ ጎርደድ እያለ በጥቃቅን አይኖቹ አንዴ ወደ ግራ አንዴ ወደ ቀኝ ሲቃኝ ስካርሌት ጭንቅላት ውስጥ የሚተራመሱ ስዕሎች፣ ፒቲፓት ትነግራት የነበሩ ታሪኮች እየበረሩ መጡባት። ሴት ልጅን ብቻዋን ሲያገኙ የሚደበድቡ፣ አንገት የሚቆርጡ፣ ቤት የሚያጋዩ፣ ሕፃናት ሲያለቅሱ በጥይት ወንፊት የሚያደርጉ ሰዎች ታሪክ፣ ብቻ በአጠቃላይ እጅግ አስደንጋጭ የያንኪ ታሪክ ጭንቅላቷ ውስጥ ተተራመሰባት። መጀመሪያ ቁም ሳጥን ውስጥ ለመደበቅ አሰበች። ቀጥላ እየዳኸች አልጋ ስር ልትገባም አሰበች። ከዚያ በጀርባ በኩል ደረጃውን ተንደርድራ ወርዳ ውታዋን እያቀለጠች ወደ ጫካው ሮጣ ልታመልጥም ፈልጋለች። ከዚያ በዝግታና በጥንቃቄ እየተራመደ ሲመጣ ኮቴውን ሰማችው። ወደ አዳራሹ ሲገባ ቀበቶውን አየችና ሮጣ የማምለጧ ነገር የሞተ ጉዳይ ሆነ። በድንጋጤ ቀዝቅዛና ደንዝዛ ባለችበት ከክፍል ክፍል እየተዘዋወረ ሲወጣ ከታች ቤት ድምፅ ይሰማታል። ሰው እያጣ በሄደ ቁጥር ኮቴው እየጎላ አረማመዱ ድፍረት እየተሞላ መጣ። አሁን ምግብ ቤቱ ደርሷል። ጥቂት ቆይቶ ወደ ማድ ቤት ሊሄድ ነው። ወደ ማድ ቤት የመሄዱን ነገር ስታስብ በስለት ልቧን እንደተወጋች ሁሉ ፍርሃቷ ሁሉ ቀረና ንዴት በጡቶቿ መሃል ፈላ። ማድ ቤት፣ አዎ ማድ ቤት ውስጥ እኮ ምድጃው ላይ በፍራፍሬ የተሞላ አንድ ማሰሮና በስንት ድካም ከ12ቱ ዋርካዎችና ከማኪንቶሽ ያመጣቻቸው ለእራት 9 የተራቡ ሰዎችን የሚመክቱ ቅጠላ ቅጠል አትክልቶች ተጥደውበታል። ለሁለት ደህና ሰዎች የሚተረፈረፍ ነበር። ስካርሌት ውጭ ያሉት የቤት አባላት መቼ ተመልሰው በልቼው እያለች ምራቋን እየዋጠች የቋመጠችለትን ምግብ ይሄ ያንኪ ሊበላው መሆኑን ስታስብ ደሟ ፈልቶ ጣቶቿ ሁሉ ይንቀጠቀጡ ጀመር። እግዜር መቀመቅ ያወርዳቸውና ታራ ላይ እንዳንበጣ ሰፍረው አራቁተው ለጠኔ ጥለዋት የሄዱት አልበቃ ብሏቸው አሁን ደግሞ ተመልሰው የድሃ ጓዳ ይመዘብራሉ። ባዶ ሆዷ እንደ ዘንዶ ተገለባበጠባት። ኧረ በፈጣሪ ያንኪ አይደለም እንዴ መዝረፉ የት ይቀራል? አሮጌ ጫማዋን ከእግሯ አወለቀችውና በባዶ እግሯ ፈጥና ወደ ቢሮ ሄደች። ያ የግራ አውራ ጣቷ ቁስል በጭራሽ አልተሰማትም። ድምፅ ሳታሰማ ከላይኛው የኮሜዲኖ ኪስ ቻርልስ ያነግበው የነበረውንና ተኩሶበት የማያውቀውን ከአትላንታ ያመጣችውን ከባድ ሽጉጥ አወጣች። ከዝናሩ ስር የተሰቀለውን ቆዳ ቦርሳ ፈተሸችና አንድ ጥይት ካርታ አወጣች። ጠንከር ባለ እጇ ካርታውን በቦታው ሰካች። ቸኩላና ኮሽ ሳታደርግ ወደ ላይኛው አዳራሽ ወጥታ ቁልቁል ደረጃውን እየወረደች የደረጃውን እጅ መደገፊያ ይዛ በሌላኛው እጇ በቀሚሷ ሽጉጡን ጠቅልላ እጭኗ ላይ ደብቃ ይዛ አረፍ አለች።
ማን ነው እዛ ያለው?
አለ አንድ ባፍንጫው የሚናገር ድምፅ። ጆሮ ግንዷ እንደ አንድ ነገር ግሎ የሚናገረውን እንኳን ለመስማት እየከለከላት ከደረጃው መሃል ቀጥ ብላ ቆመች።
ቁም፣ አለበለዚያ እገልሃለሁ
አለ ያው ድምፅ ቀጠለና። እሱ በአንድ እጁ ሽጉጡን ይዞና ሸምቀቅ ብሎ ምግብ ቤቱ ወለል ላይ ቆሟል። በሌላው እጁ ውስጡ የወርቅ እጀታ ያለው መቀስ፣ የወርቅ ጌጣጌጥና ክዳኑ በወርቅ የተከፈፈ የስፌት ሳጥን ይዟል። ስካርሌት እግሯ እጉልበቷ ድረስ ቀዝቀዝ ይበል እንጂ ፊቷን ንዴት ኮሶ አስመስሏታል። ወይ ጉድ! የኤለንን የስፌት ሳጥን እኮ ነው የያዘው።
አንተ አስቀያሚ ድፋም ያንኪ፣ ቁጭ አድርገው እሱን
ብላ ልትጮህበት ቃጥቷት ነበር። ነገር ግን ቃላት አልወጣ አሏት። ዝም ብላ ከደረጃው መደገፊያ በላይ ታስተውላለች። ፊቱ ከኮምታራ መቆማጨጭ ወደ ግማሽ ጥላቻና የምን ልርዳሽ ፈገግታ ተለወጠ።
እህ ለካ ቤት ውስጥ ሰው አለ
አለ ሽጉጡን ወደ ማህደሩ እየመለሰና አዳራሹን መሃል ለመሃል ሰንጥቆ እስሯ እስከሚደርስ ድረስ ተራምዶ ፊት ለፊቷ ቆመ።
ብቻሽን ነሽ እንዴ እመቤቴ?
ወዲያው መሳሪያዋን እንደ መብረቅ ፈጥና መዘዘችና ከደረጃው መደገፊያ ላይ ደገነችበት። በተደናገረው ጢማም ጭንቅላቱ ለቀቀችበት። ገና እጁን ቀበቶ አጠገብ እንኳን ሳያስጠጋ ነው ቃታውን የሳበችበት። ሽጉጡ የኋሊት ሲገፋት ክንዷን ነቀነቀው። ጩኸቱ ጆሮዋን አደነቆረው፣ ጭሱም አፍንጫዋን አፈነው። ሰውየው የምግብ ቤቱ ዕቃ እስኪሰነጠቅ ድረስ ተንፈራግጦ በጀርባው ተዘረረ። በእጁ ይዞት የነበረው ሳጥን ወደቀና ተንካካ። ውስጡ የነበረው ዕቃም ተበታተነ። ስካርሌት ምንም ሳይታወቃት ደረጃውን ወረደችና ፊቱ ቆማ ቁልቁል ትክ ብላ ታስተውለው ጀመር። ከጺሙ በላይ ፊቱን ብታየው አፍንጫው የነበረበት ቦታ በደም የተበከለ ቀዳዳና ባሩድ የተረጨባቸው ያፈጠጡ አይኖቹን ተመለከተች። ሁለት ቀጫጭን የደም ዥረቶች አንዱ ከፊቱ አንዱ ከማጅራቱ እየመነጩ ወለሉን ሲያቀሉ ታስተዋለች። አዎ፣ ያለ ጥርጥር ሞቷል። ድብን ብሏል። አንድ ሰው ገደለች ማለት ነው። ጭሱ እየተጥመለመለ ወደ ኮርኒሱ ሲወጣ ቀዩ ጅረትም ወለሉ ላይ እየሰፋ ሄደ። ጊዜ ለማይለካው ጊዜ እዛው ቆማ ቆየች። እርግት ባለው የበጋ የጠዋት ጸጥታ መሃል እያንዳንዷ ዋጋ የለሽ ኮሽታ ሁሉንም የልቧን ትርታ እንደ ከበሮ ምት ታጎላባት ጀመር። የማግኖሊያ ዛፎች የቅጠል ሹክሹክታ፣ የውሃ ዳር ወፎች የሩቅ ጺውጺውታ፣ የደጁ አበቦች ሽታ ሁሉ ጎልቶ ይታወቃታል። ሰው ገደለች። በአደን ላይ ከግድያው ቦታ ለመኖር የማትፈቅደው ሴትዮ፣ አሳማ በሚታረድበት ጊዜ ሲያጓራ የሚዘገንናት ሴትዮ፣ ወጥመድ ሲይዛት ሲጢጢጥ ለምትል ጥንቸል ጩኸት የሚረብሻት ሴትዮ ዛሬ ሰው ገደለች። ግድያ። ፍዝዝ ብላ አሰበች። ግድያን ፈጸምኩ። እንዲህ ያለው ነገር እኔን ሊያጋጥመኝ አይገባም ነበር። እንደገና አይኖቿን ወደ ተዘረረው ሰው ሳጥኑ አጠገብ የተዘረጉ ጸጉራም ግትር እጆች ወረወረችውና ዳግም ሕይወት ዘራችበት። ግዳይ ጥሎ እንደሚፈነድቅ ነብር ፈነጠዘች። ከጥቂት ጊዜ በፊት አፍንጫ በነበረው ፊቱ ላይ ያሉ ጉድጓድ ውስጥ ተረከዟን ተክላ በማሽከርከር ትኩስ ደሙን ራቁት ገላዋ ቢነካት በወደደች ነበር። ለታራና ለኤለን አንድ የበቀል እርምጃ ወሰደችላቸው። ተበቀለችላቸው። እላይኛው ቤት ፈጠን ያለ ኮቴ ይሰማል። ፈጠን ብሎ ይራመድና ደግሞ ዝግ ይላል። አሁን በደከመ ሁኔታ የሚጎተት የሚያስመስለው የብረት ቅልጭልጭልታ ይሰማል። የጊዜና አካባቢውን የመገንዘብ ስሜት ልብ እንድትገዛ አደረጋትና ስካርሌት ቀና ብላ ብትመለከት ሜላኒ እንደ ቢጃማ የምትጠቀምበትን ሸሚዝ ለብሳ በደካማ እጇ የቻርለስን ጎራዴ ይዛ ከደረጃው ጫፍ ላይ ቆማለች። የሜላኒ አይኖች ከግርጌዋ ያለውን ትርኢት ሙሉ በሙሉ ተመለከቱ። በደሙ እየዋኘ የተዘረረውን ሬሳ፣ አጠገቡ ያለውን የስፌት ሳጥን፣ በባዶ እግሯ ፊቷ ግራጫ መስሎ ረዥም ሽጉጥ የያዘችውን ስካርሌት ሁሉንም አንድ ባንድ አስተዋለች። እንዲሁ ዝም እንዳሉ አይኖቿ ከስካርሌት አይኖች ጋር ግጥም አሉ። የተለመደው ኩሩ ፊቷ ላይ ግርማ ሞገስ የተላበሰ ኩራት እንደ ፍም ያበራል። ገድሉን ጎሽ ማለትና ጥንካሬ የተሞላ ደስታ ልክ ስካርሌት ልብ ውስጥ እንዳለው አይነት በእሷም ውስጥ ተሰረጸ።
ለካ እሷም እንደኔ ናት። ምን እንደተሰማኝ ታውቋታል
አለች ስካርሌት በልቧ።
በእኔ ቦታ ብትሆን ኖሮ እሷም ይህንኑ ነበር የምታደርገው።
ከጥላቻና ከክፋት በቀር በበጎ ዓይን አይታት ወደማታውቀው አቅመ ልፍስፍስ ሴት ልብ በሚሰነጥቅ ስሜት ተመለከተች። አሁን ለአሽሌ ሚስት ያላትን ጥላቻ እየተናነቀ ከልቧ የሚወጣው አድናቆትና ወዳጅነት ሆነ። ያለአንዳች ስሜታዊነትና ችግር በሚላኒ ኩሩ ድምፅና የእርግብ ዓይን በመሰሉ ዓይኖቿ ውስጥ የማይሰበርና የማይበጠስ ቀጭን ስለት መኖሩን ተመለከተች። በሜላኒ ቀዝቃዛ ደም ውስጥም የድፍረት ባንዲራና እምቢልታ እንዳለ ተገነዘበች።
ስካርሌት፣ ስካርሌት
የሚለው የበሽተኞቹ የካሪንና የስዋሌን ድምፅ በተዘጋው በር ታፍኖ ተሰማ። ዋድም አግሽቴ አግሽቴ ብሎ ይጮኻል። ሜላኒ ጣቶቿን አፏ ላይ አድርጋ ጎራዴውን ደረጃው ላይ በፍጥነት አስቀምጣ በገመምተኛ አቅሟ ደረጃውን ወርዳ ወደ በሽተኞቹ ክፍል ገባች።
ልጆች ልጆች፣ አይዟችሁ፣ አትፍሩ። ትልቋ እህታችሁ የቻርልስን ሽጉጥ ስትወለውል ባርቆ በጣም አስበርግጓት ነው። ዋድ፣ እናትህ የአባትህን ሽጉጥ ተኩሳለች። አንተ ትልቅ ልጅ ስትሆን ደግሞ ትሰጥህና ትተኩሳለህ። እሺ። ምን አይነቷ ምስጥ ዋሾ ናት ባካችሁ
አለች ስካርሌት።
እኔ ብሆን እንዲህ በፍጥነት አይመጣልኝም ነበር። ግን ምን ያስዋሻታል? እኔ እንዳደረግኩት ማወቅ አለባቸው እኮ።
ወደ ሞተው ሰው እንደገና ተመለከተች። ንዴቷና ፍርሃቷ ሟሙተው አንድ ስጋት ልቧ ገባና ጉልበቷ ተብረከረከ። ሜላኒ እንደገና እየተሳበች ወደ ደረጃው አፋፍ መጣችና የታችኛው ከንፈሯን በጥርሷ ነክሳ የደረጃውን መደገፊያ ይዛ ቀስ እያለች መውረድ ጀመረች።
ምን ሆነሽ ነው? ሂጂና ወደ መኝታሽ ተኚ። ራስሽን መግደል አምሮሻል እንዴ?
ብላ ጮኸችባት ስካርሌት። ያቺ ግማሽ እርቃኗን ያለች ሜላኒ ግን አሻፈረኝ ብላ ቀሰስተኛ ጉዞዋን ቁልቁል ወደ አዳራሹ ተያያዘችው።
ስካርሌት፣ ከዚህ ቦታ ወስደን መቅበር አለብን ይህን ሰው። ብቻውን ላይሆን ስለሚችል ጓደኞቹ እዚህ ካገኙት
ብላ ንግግሯን ስካርሌት ክንድ ላይ በመደገፍ ገታች።
ብቻውን መሆን አለበት። ከፎቅ ሆኜ በመስኮት ስመለከት ብቻውን ነው የመጣው። ማንም አብሮት አልነበረም። ከጦሩ ከድቶ የመጣ ይሆናል እኮ። ስካርሌት፣ ብቻውን ቢሆንም እንኳን ማንም ስለሱ ማወቅ አይኖርበትም። ኔግሮዎቹ ካወሩ ያንኪዎቹ ይመጡና ይይዙሻል። ስካርሌት እባክሽ፣ ሰዎቹ ከጫካ ከመምጣታቸው በፊት ፈጥነን መቅበር አለብን ይህንን ሰው።
በሜላኒ ውትወታ የስካርሌት አእምሮ ወደ ተግባር ለመሰማራት ክፉኛ ያስብ ጀመር።
በአትክልቱ ቦታ መሃል ፖርክ ውስኪውን ካወጣበት ጉድጓድ ውስጥ ቀብረው ነበር። ግን ደግሞ ችግሩ እንዴት አድርጌ እዚያ አድርሰዋለሁ? ግድ የለም፣ አንቺ አንድ እግሩን ያዥ፣ እኔ አንድ እግሩን ይዘን እየጎተትን እንወስደዋለን።
ስካርሌት ያለ ፍቃዷ አደነቀቻት።
እንዴ አንቺ እኮ ድመት እንኳን መጎተት አትችይም። እኔ ጎትተዋለሁ። ይቺና ተኚ፣ ይልቅ ራስሽን ትጎጅብኛለሽ። እኔ ለመርዳት ሞክራለሁ ትይና ኋላ አንቺን ተሸክሜ ነው ወደ አልጋሽ የምወስድሽ።
የሜላኒ ነጭ ፊት ነገሩን ከመረዳት ወደ መጣ ፈገግታ ተለወጠ።
በጣም ተወዳጅ ነሽ ስካርሌት
አለችና የስካርሌትን ጉንጭ የመታከክ ያህል ሳም አደረገችው። ስካርሌት በሁኔታዋ ተገርማ ሳይበቃት ሜላኒ ቀጠለች።
አንቺ ጎትተሽ ልታወጪው የምትችይ ከሆነ እኔ ሰዎቻችን ሳይመጡ ወለሉን አጸዳልሻለሁ ማለት ነው። እና ስካርሌት ቦርሳውን መፈተሽ ብልግና ይሆንብኝ ይሆን እንዴ? ምናልባት የሚበላ ነገር ይኖረው ይሆናል።
አይመስለኝም ሜላኒ
አለች ስካርሌት። ይህንን አስቀድማ ለማሰብ ባለመቻሏ ተበሳጨች።
አንቺ ቦርሳውን እይ፣ እኔ ኪሱን እፈትሻለሁ
አለቻት። ወደ ሞተው ሰው በጥላቻ ተጠግታ የቀሩትን የጃኬቱን ቁልፎች ፈታ ቀስ ብላ መፈተሹን ቀጠለች።
ወይ አምላኬ
አለችና በጨርቅ የተጠቀለለ ያበጠ የኪስ ቦርሳ ወጣች።
ሜላኒ፣ ሜሊ፣ በገንዘብ ጥም ያለ መሰለኝ
አለቻት። ሜላኒ ምንም ሳትመልስላት ወለሉ ላይ ቁጭ ብላ ግድግዳውን ደገፍ አለች።
አየሽ፣ ትንሽ ድካም ተሰማኝ እኮ
አለችና በደካከምና በሚንቀጠቀጥ ድምፅ ስካርሌት ጨርቁን ቀዳደደችና በሚንቀጠቀጡ እጆቿ የተጣጠፈውን ቦርሳ ከፈተችው።
እይ ሜሊ፣ በሞቴ ተመልከችው
አለቻት። ሜላኒ አየችውና ዓይኗን ጭፍን ዝግት አደረገች። የገንዘቡ፣ የቼኩ፣ የተባበሩት መንግስታትና የኮንፌዴራሲው ገንዘብ ድብልቅልቁ፣ ከዚህ መሃል ደግሞ አንድ 10 ብር የሚያወጣ ወርቅና አንድ 5 ብር የሚያወጣ ወርቅ ብልጭ አለባት።
አሁን ገንዘቡን መቁጠሩን ተይው እባክሽን
አለቻት ሜላኒ። ስካርሌት ጣቷን አነባብራ ለመቁጠር ስትዘጋጅ፣
ጊዜ የለንም ስካርሌት፣ ቶሎ በይ እንጂ። ሜሊ፣ ይሄ ገንዘብ ማለት መብላት እንችላለን ማለት መሆኑን ተገንዝበሻል? ግን? አዎን የኔም ቤት ተገንዝቤያለሁ፣ እሱን አውቃለሁ። ግን አሁን ጊዜ የለንም እኮ። ሌሎቹን ኪሶቹን አንቺ ፈትሻቸው፣ እኔ ቦርሳውን ልውሰደው።
ስካርሌት ከደስታዋ ብዛት ቦርሳውን ለመመለስ አልቻለችም። ብሩህ ዕድል ከፊቷ ተዘርግቷል። እውነተኛ ገንዘብ፣ የያንኪው ፈረስ፣ ምግብ። አቤት ዕድል! ሆ እግዚአብሔር እኮ ምንም እንኳን ያሰጣጡ መንገድ ግራ ቢሆንም ይሰጣል ለካ። እግሯ ላይ ተቀምጣ የኪስ ቦርሳውን በፈገግታ ተመለከተችው። ሌላው ምግብ ምግብ መጥታ ከእጇ መንጭቃ ወሰደችባት ሜላኒ።
በይ ፍጠኝ እንጂ
አለቻት። የቦላሌው ኪስ ውስጥ ከአንዲት እላቂ ሻማ ከቢላና ከፒንሳ በስተቀር ምንም የለውም። ሜላኒ ከቦርሳው ውስጥ አንድ የቡና ከረጢት አውጥታ የሽቶ ብልቃት እንደሆነ ሁሉ አስነጠሳት። ትናንሽ ብስኩቶችም አብረው አሉ። እናም ፊቷ እየተለዋወጠ በወርቅ የተከፈፈ የአንዲት ልጅ ጉርድ ፎቶግራፍ፣ የአንገት ሐብል ከነሰንሰለቱ፣ ጌጣጌጥ፣ ከብር የተሠራ ጉንጉን ቀለበት፣ ትናንሽ አልማዞች የተንጠለጠሉባቸው አይቶ የማያውቀው ዓይናቸው እንኳ ሊፈርዱ እንደሚችሉ በጣም ከባድ ሚዛን ያላቸው የጆሮ ጉትቻዎችን አየች።
ሌባ ነው ሌባ
አለች ሜላኒ አቅም እየተሰማት።
ስካርሌት ከአንዱ ጋር ሰርቆት መሆን አለበት። እና እውነትሽን ነው
አለቻት ስካርሌት።
እዚህ መጥቶ ደግሞ ከኛ ዘርፎ ሊጨምርበት ነዋ። እንኳን ስለ ገደልሽው በጣም ነው ደስ ያለኝ። ብቻ አሁን ቶሎ ብለሽ ወስደሽ ቅበሪው
አለች ሜላኒ። ስካርሌት ጎንበስ አለችና ቦት ጫማዋን ይዛ ልትጎትተው ሞከረች። አቤት እንዴት ይከብዳል! እንዴት ደካማ አስመሰላት! አሁን ማንቀሳቀስ ቢያቅታት ምን ሊሆን ነው? ለሬሳው ጀርባዋን ሰጠችውና በአንድ እጇ አንዱን እግሩን በሌላው እጇ ሌላኛውን ይዛ ኃይሏን አጠራቅማ ወደፊት ስትል ተንቀሳቀሰላት። ራሷም ተንገዳገደች። ይሄኔ ያ የተረሳው የእግር ቁስሏ ይጠዘጥዛት ጀመር። ጥርሷን ነክሳ ያለ የሌለ አቅሟን ሁሉ ወደ ቁስሏ ዘወረችው። እንደምንም እየተፍጨረጨረች ላባዋ በግንባሯ እየተንቆረቆረ ቁልቁል በአዳራሹ እየጎተተች ስትሄድ ደሙ እወለሉ ላይ ቀጭን መንገድን ሠራ።
እንደዚህ መድማቱ ከቀጠለ ሜዳው ሁሉ ደም ይለወሳል። በጭራሽ ልንደብቀው አንችልም። ሜሊ፣ ልብስሽን ስጭኝና ራሱ ላይ ልጠምጥመው እስኪ።
ሜላኒ መልኳ ከነጭነት ወደ ቀይነት ተለወጠ።
ደደብ አትሁኚ፣ ምንም አልጨነቅልሽም
አለቻት ስካርሌት።
እኔ ከላይ የደረብኩት ማንኛውም ጥብቆ ቢኖረኝ እጠቀምበት ነበር።
ሜላኒ ወደ ግድግዳ የኋሊት ሄዳ የተቀዳደደ ልብሷን በአንገቷ በኩል ጎትታ አውጥታ ለስካርሌት ወረወረችላትና በተቻላት ክንዷን ደረቷ ላይ አቆላልፋ ከብርዱ ገላዋን ለመከላከል ትጣጣር ጀመር።
እግዚአብሔር ይመስገን ለስላሳና ትሁት አይደለሁም
አለች ስካርሌት በሐሳቧ። የሜላኒን ጭንቀት በዓይኗ ከማየት ይልቅ በልቧ እየተሰማት በደም ተበከለው ፊቱ ላይ ጨርቁን ጠመጠመችበት። በተደጋጋሚ እያማጠች በመጎተት ቁልቁል በአዳራሹ አድርጋ በጓሮ በኩል ካለው በረንዳ አጠገብ ስትደርስ የግንባሯን ላብ ባይበሉባዋ ለመጥረግ ቆም አለችና ወደ ሜላኒ ዞራ ብታያት ሜላኒ ግድግዳው ጥግ ጉልበቷን ታቅፋ ኩርምት ብላ ተቀምጣለች። ይቺ ሜላኒ እንዴት በአሁኑ ሰዓት ስለ ትሕትና ትጨነቃለች? በማለት ስካርሌት አሰበች። የሜላኒ መልካም ስነ ምግባር ነው ሁልጊዜ ስካርሌትን የሚያናድዳት። ወዲያውም ሀፍረት ያዛት። ሌላው ቢቀር እኮ ሜላኒ ከወለደች ጥቂት ቀን ሳያልፋት ነው ከአራስ ቤቷ ወጥታ ለማንሳት እንኳን አቅሟ የማይፈቅድላትን መሳሪያ ተሸክማ ልትረዳት የመጣችው። እንዲህ ማድረግ ትልቅ ድፍረትን ይጠይቃል። ድፍረትም ቢሉ ራሷ ስካርሌት እንኳ የሌላትን አይነት ድፍረት ነው ያላት። ይህንን ደግሞ ልቧ ያውቀዋል። ያቺ እንደ ሸረሪት ድር የሳሳች ነገር ግን ከብረት የጠነከረች ቀጭኗ ሜላኒ አትላንታ የወደቀች ዕለት በነበረው ረዥም አድካሚ ጉዞ ያስመሰከረችው ድፍረት እኮ ነው። ይሄ የዊክስ ዘሮች ያላቸው የማይጨበጥና ልታይ ልታይ ያልበዛበት ስካርሌት እስካሁን ያልተረዳችው ግን አስተዋጽኦ ያደረገችለት ድፍረት ነው።
በይ ወደ አልጋሽ ሂጂ
አለች ከትከሻዋ በላይ እየተመለከተቻት።
ሂጂ፣ አለበለዚያ ትሞቻለሽ። ይህንን ከቀበርኩ በኋላ እኔ ጠራርገዋለሁ ወለሉን። ግድ የለሽም፣ በራፊ ጨርቅ እኔ ጠርገዋለሁ
አለች ሜላኒ ወለሉ ላይ ያለውን ደም በመጠየፍ መልክ እያየች።
ሜላኒ፣ ምን ቸገረኝ፣ ግደይ ራስሽን ደንታ የመሰለሽ እና ሰዎቻችን ከተመለሱ ከቤት እንዳይወጡና ፈረሱም ከአንዱ ጋር ጠፍቶ የመጣ ነው ብለሽ ንገሪያቸው።
ሜላኒ በጠዋት ጨረር ውስጥ እየተንቀጠቀጠች የሬሳውን ጭንቅላት የበረንዳው ደረጃ እየገጨው ሲወርድ ዘገነናትና ዓይንና ጆሮዋን ያዘች። ፈረሱ ከየት እንደመጣ ማንም አልጠየቀም። ከጦርነቱ ቦታ የመጣ ለመሆኑ ጥርጥር የለውም። ሁሉም ፈረስ በማግኘታቸው ተደስተዋል። ያ የሞተው ያንኪ ስካርሌት ከዛፎቹ ስር ጫር ጫር ካደረገችው መቃብር ውስጥ ገብቷል። በአካባቢው የነበሩት ቁጥቋጦዎች በስብሰው ስለነበር ስካርሌት ማታ ከማድ ቤቷ ቢላዋ ይዛ ሄዳ ጨፍጨፍ ስታደርጋቸው በአንድ አፍታ ወዳድቀው መቃብሩ ላይ ተረበረቡ። እነዚህን የጓሮ እጽዋት የመንካት ሥራ እነዚያ ኔግሮች ነገሩን እንዲያውቁ ስለሚደረግ ስካርሌት አይሆንም ብላቸዋለች። ከዚያ ቀን ወዲህ ደክሟት እንቅልፍ ባጣችበት ሌሊት ውስጥ ከዚያ መቃብር መጥቶ ያስጨንቃት ጣረሞት የለም። ትዝታውም አእምሮዋን ረፍት አልነሳውም። ነገሩን ከፈጸመችው ወር እንኳን ሳይሆነው ትዝታው መጥፋቱ በጣም ገረማት። ቆንጆዋ ጉንጨ ስርጉዷና ባለጉትቻዋ ስካርሌት ኦሃራ መላ የለሽዋ ሴትዮ የያንኪ ጭንቅላት በታትና ጫር ጫር ባደረገችው ጉድጓድ ውስጥ መቅበሯ መቼም ጉድ ጉድ የሚያሰኝ ነገር ነው። ስካርሌት ከዚህ ቀደም የሚያውቋት ይህንን ሲሰሙ ምን ይላሉ ብላ ስቅስቅ አለች።
ከእንግዲህ ስለዚህ ነገር በጭራሽ አላስብም
ብላ ወሰነች።
በቃ አንዴ ሆኗል። ባልገለው ኖሮ ዋናው ጅል በሆንኩኝ ነበር። መቼም ቤቴ ከመጣሁ ጀምሮ ተለውጬ እንደሆነ እንጂ ይህን ነገር አላድርገውም ነበር
አለች። ላስበውም ብላም ባይሆን አንድ ችግር ወይም ከባድ ሥራ በገጠማት ቁጥር
እንኳን ይሄንን ግዳይን ያህል ነገር ፈጽሜያለሁ
የሚለው ነገር አእምሯ ውስጥ ይቀረጽባታል። ራሷን ለማወቅ ከምትችለው በላይ ተለውጣለች። በ12ቱ ዋርካዎች የባሪያዎቹ አትክልት ቦታ ውስጥ ተኝታ ልቧ ውስጥ የተፈጠረው ቁርኝት ቀስ በቀስ እየጠነከረ ቀስ በቀስ እየደነደነ መጣ። ልቧ ውስጥ የተፈጠረው ቁርጠኝነት ቀስ በቀስ እየጠነከረ ቀስ በቀስ እየደነደነ መጣ። አሁን ስካርሌት ፈረስ ስላላት የጎረቤት መንደር ሰዎች ሁሉ ምን ሆነው እንደሆነ ለማወቅ ትችላለች። ቤት ከመጣች ጀምሮ ያስጨንቃት የነበረው
በአገሩ የተረፍነው ሰዎች እኛ ነን እንዴ? ሁሉም መንደር ከኛ በቀር ተቃጥሎ ይሆን? ሰው ሁሉ አብሮ ተቃጥሏል ወይስ ወደ ማከን ተሰዶ ይሆን?
የሚለው ጥያቄ አሁን ምላሽ አገኘ ይሆናል። የ12ቱ ዋርካዎች፣ የማኪንቶሽ የአትክልት ቦታና የስላተሪዎቹ ቤት መጋየትና መፈራረስ ትኩስ ትዝታ ከአእምሮዋ ሳይጠፋ ይህንን አዲስ እውነት እንደገና ማወቅ አስፈርቷታል። ብቻ ከመጨነቅ የመጨረሻ አስከፊም ነገር ቢሆን አውቆ መገላገል ይሻላልና ወደ ፎንቴን ቤተሰብ ሄዳ የሆነውን ለማየት ወስናለች። ፎንቴን ይኖር ይሆናል ብላ ነው። ሜላኒ ዶክተር ያስፈልጋታል። ልታገግም የሚገባትን ያህል ስላልተሻላትና ድክምክም የማለቷ ነገር ስካርሌትን በጣም አሳስቧታል። እናም የእግሯ ቁስል በዳነ በመጀመሪያው ቀን እዛ ያንኪ ፈረስ ላይ ፊት ጣለችበት። አንድ እግሯ ባጭሩ እርካብ ላይ፣ ሌላኛው በሌላው በኩል ባለው የኮርቻ ግምት ዘርግታ ሜዳውን አቋርጣ መቼም ተቃጥሎ ነው የማገኘው እያለች ተጠናክራ ወደ ሚሞሳ ሄደች። ይግረምሽ ብሎ በሚሞሳ ዛፎች መሃል ቢጫው ቤት ድብዝዝ ብሎ ፊት እንደነበረው ቆሟል። ትኩስ ደስታ፣ ደስታም ቢሉ የእምባ ጎርፍ የተቀላቀለበት ደስታ። ሦስቱ የፎንቴን ቤተሰብ ልጆች ሲመጡ ስታይ ደስታ ፈነቀላት። አዎ፣ በእምባ ቀረሽ ደስታና ጩኸት ሊስሟት ወደ እሷ ሲንደረደሩ ተመለከተቻቸው። የመጀመሪያ የእንደምነሽ ሰላምታና መሳሳም አብቅቶ ወደ ምግብ ቤት ሄደው ቁጭ እንዳሉ ስካርሌት ልቧ ቀዝቀዝ አለባት። ሚሞሳ ከመንገዱ ውጪ ወደ ውስጥ ገባ ያለ በመሆኑ ያንኪዎች አልደረሱበትም። ስለዚህም የፎንቴኖች ንብረትና ዕቃ በሙሉ እንዳለ ነው። ነገር ግን ታራንና ሌሎቹን የገጠር መንደሮች የወረራቸው ዝምታ ሚሞሳንም ተጠናውቷታል። ባሪያዎቻቸው በሙሉ ከአራት ገረዶች በስተቀር የያንኪዎቹን መምጣት ሲያዩ ፈርተው ኮብልለዋል። ገና ከሽንት ጨርቅ ያልተላቀቀው ሕፃኑ ጆ እንደ ወንድ ካልተቆጠረ በስተቀር ወንድ የሚባል በቤቱ የለም። ቤቱ ውስጥ የሚገኙ ትልቁ አያታቸው ፎንቴን፣ የእሳቸው የልጃቸው ሚስት የ50 ዓመቷ ወይዘሮ፣ ወጣቷ ወይዘሮ እያሉ የሚጠሯትና 20 ዓመት ሊሞላት የተቃረበችው ሳሊ ናት። ከጎረቤት ሁሉ ርቀው ያለ ጠባቂ የተቀመጡ ናቸው እንጂ ፍርሃት ቢኖርባቸውም ፊታቸው ላይ አይነበብም። ምናልባት ብላ አሰበች ስካርሌት፣
የሳህን ካካታ ቀርቶ ድምፅ እንኳን ለመሰማት ፈርተው ይሆናል ሳሊና ወጣቷ ወይዘሮ ዝም ያሉት
ብላ ገመተች። በኋላም ስካርሌት ራሷም ጭምር የአሮጊቷን አንደበተ ስልነትና የሚዋጉ ዓይኖች ታውቅ ስለነበር ፈራቻቸው። ምንም እንኳ የሥጋ ዝምድና ባይኖራቸውና የዕድሜ ክልላቸውም ተቀራራቢ ባይሆን እነዚህን ሴቶች ያስተሳሰራቸው የጋራ ችግርና ልምድ አለ። የመንፈስ ዝምድና አላቸው። ሦስቱም እቤት ውስጥ የተቀለመ የሐዘን ልብስ ለብሰዋል። ሁሉም ጉስቁልቁል ብለዋል። ሐዘን አቆራምዷቸዋል። ጭንቅ ጥብብ ብሏቸዋል። ምንም እንኳ ፈገግታ ባይለያቸውና ደግ ደጉን ቢያወሩ ከዚህ ሁሉ ጀርባ ምሬታቸው ጎልቶ ይታያል። ባሪያዎቻቸው ሄደዋል። ገንዘባቸው ዋጋ አጥቷል። የሳሊ ባል ጆ ጌቲስበርግ ላይ ሞቶባቸዋል። ወጣቱ ዶክተር ፎንቴን ሲክስበርግ ላይ በተቅማጥ በሽታ ሞቷል። ሌሎቹ ወንዶች ልጆችም ቨርጂኒያ ውስጥ ናቸው። ይኑሩ ይሙቱ አልታወቀም። ሽማግሌው ዶክተር ፎንቴንም ከዊለር ፈረሰኛ ሰራዊት ጋር አንዱ ቦታ ሄዷል። ታዲያ እንግዲህ እነዚህ ሴቶች ያላዘኑና ያልተቆራመዱ ማን ይዘን ማን ይቆራመድ?
የአሮጌ ጅል ልጅ ለመምሰል ይጣር እንጂ 73 ዓመቱ እኮ ነው። በዛ ላይ ዝንብ እንደወረረው ነፈስ ሰው ሰውነቱ ሙሉውን በሪ ተጠምዷል
አሉ አያት በባላቸው እየኮሩና ዓይናቸው ውስጥ ያለውን ብርሃን ጠንካራ ቃሎቻቸውን እያጀበ።
ለመሆኑ አትላንታ ውስጥ የሚሆነውን ሰምታችሁ ታውቃላችሁ?
ብላ ጠየቀች ስካርሌት ተደላድለው ሲቀመጡ።
ወይ ጉድ ወይ ጉድ! ታራ ውስጥ ተቀብረን ቀረን እኮ እናንተ። ተይ ዝም በይ ልጄ
አሉ አሮጊቷ።
ተይ ዝም በይ ልጄ
አሉ አሮጊቷ። ሁልጊዜ ንግግር ለማቋረጥ እንደለመዱት፣ ሁልጊዜ ንግግር ለማቋረጥ እንደለመዱት ብለው
እኛም እንደናንተው ነን። ሸርማን ከተማውን ያዘ ከመባሉ በቀር የምናውቀው ቅንጣት ነገር የለም። አሃ ያዘው እንዴ? በእጄ አሁን ምን እያደረገ ነው? አሁን ውጊያው የት ላይ ነው ያለው? በእናታችሁ እንዴ ምን ሆንሽብኝ? ብቻቸውን ከሀገር ተነጥለው ያሉ ጋዜጣም ሆነ ደብዳቤም ባይናቸው አይተው የማያውቁ ሴቶች እንዴት ብለው ስለ ጦርነቱ ያውቃሉ?
አሉ አሮጊቷ በነገሩ በመገረም።
አንድ ባሪያ ለሌለው ባሪያ ሲያወራ አንድ ሌላ ባሪያ ጆንስቦሮ ውስጥ ከማየቱ በቀር የሰማነው ነገር የለም። እንደሚሉት ከሆነማ ያንኪዎቹ ሰዎቻችንንና ፈረሶቻቸውን አትላንታ ውስጥ አሰፍረውና አሳርፈው ፈረሶቻቸውን አትላንታ ውስጥ አስፍረውና አሳርፈው ይዘባነናሉ አሉ። ብቻ እውነት መሆኑንና አለመሆኑን ፍርዱን ያው አንቺም እንደኔ በመሆንሽ እንድትፈርጂ ተዋለሁ። እርግጥ የእኛን መሳይ ተዋጊዎች ከተጋጠሙ በኋላ እረፍት እንደሚያሻቸው እንኳን ጥርጥር የለውም።
ወይ ጉድ! ይህን ያህል ጊዜ ታራ ውስጥ መሆናችንን አለማወቃቸው። ወይ ጉድ! ይህን ያህል ጊዜ ታራ ውስጥ መሆናችሁን አለማወቃችን በጣም ይገርማል መቼስ አለች ወጣት ወይዘሮ በመሃል።
አይ እንዴት መጥቼ ታራን አላየሁም? ምን ጉድ ነኝ እቴ። ብቻ ባሪያዎቻችን ሁሉ ጥለውን በመሄዳቸው እዚህ የሚሰራ ማዕት ሥራ ስለነበረ ነው ለመሄድ ያልቻልኩት። ግን እንደምንም ጊዜውን ማሸጋሸግ እችል ነበር። መቼም ጎረቤት የሚሠራው ሥራ አልሠራሁም። ደግ አላደረግኩም። ግን ደግሞ ያንኪዎች 12ቱን ዋርካዎችና የማኪንቶሽን ቤት እንዳጋዩ ሁሉ ታራንም ያጋዩዋታል ብለን ስለገመትን ወደዛ መሄዱ አልታየንም። ሰዎች ሁሉ ወደ ማከን የሚሰደዱ ነበር የመሰለን። በዛ ላይ ስካርሌት አንቺ ቤትሽ መጥተሻል የሚል ግምት በሕልማችንም በእውናችንም አልነበረም። እንዴ የሚስተር ኦሃራ ባሪያዎች ሁሉ በፍርሃት እየራዱ እንዳንበጣ ግር ብለው መጥተው ያንኪዎቹ ታራን ሊያቃጥሏት ነው ብለው ሲነግሩን እንዴት ብለን ደህና ናቸው ብለን እንጠርጥር ልጄ? ደሞም እኮ ለማየት እንደቻልነው። እባክሽን እቴ፣ ይሄን የምናገረው እኮ ያንኪዎቹ ታራን ዙሪያዋን ከበው ሰፍረዋል ስለተባለና ጓዝ ጉዝጓዛችሁን ጠቅልላችሁ ወደ ማዕከል ልትሰደዱ አስባችኋል ስለተባለ ነው። ታዲያ የዚያን ዕለት ማታ ወደ ታራ አቅጣጫ ከባድ እሳት ተነሳ።
የእኛ ባሪያዎችም ሳይቀሩ ተደናግጠው ጥለው ሸሹ። ምን ነበር የተቃጠለው ልጄ?
150,000 ብር ያወጣ የነበረው የጥጥ ሰብላችን ነበር የተቃጠለው አለች ስካርሌት በምሬት።
ኧረ ተመስገን ነው እንኳን ቤታችሁ አልሆነ
አሉ አሮጊቷ አገጫቸውን መዳፋቸው ላይ አድርገው።
ምንጊዜም ጥጥ ማብቀል ትችላላችሁ፣ ቤት ማብቀል ግን ከእንግዲህ አትችሉም። በነገራችን ላይ ጥጥ ለቀማ ጀመራችሁ እንዴ? ኧረ እንደው
አለች ስካርሌት።
አብዛኛው ጥጣችን ወድሟል። 3 ሸክም እንኳን አይወጣውም የቀረው። ለዛውስ እዚያ አገር ዳርቻ ውስጥ ምን እርባና ይኖረዋል? ባሪያዎቻችን ሁሉ ኮብልለው የሚለቅሙ አጥቷል ከናካቴው። በጉድ የወጣው ባሪያዎቻችን ሁሉ ኮብልለው የሚለቅሙ አጥቷል። ምነው የአንቺ አመልማሎ ጣቶችና የእህቶችሽ እጆች የማንን ጎፈር ያበጥራሉ ባክሽ? የእኔ ሴት ወይዘሮ በይ ራስሽ ልቀሚ። እኔው እኔ ጥጥ ልቀቅም? እኔው እኔ ስካርሌት ነኝ ጥጥም ለቅመው
አለች ስካርሌት እምባ እየተናነቃት። አሮጊቷ ወንጀል የተናገረች ይመስል።
እንደ ሜዳ ሰዎች፣ እንደ ርካሽ ነጮች የዛሬ ዘመን ልጆች እኮ ለፈስፋሶች ገልቶች ናቸው። ልንገርሽ የኔ እመቤት፣ ድሮ ልጃገረድ ሆኜ አባቴ ሀብቱን ሁሉ ሲያጣ ከጨዋ ልጅ ሥራ በላይ አባቴ ገንዘብ እስኪያገኝና ባሪያ እስኪገዛ ድረስ የቀን ሥራ ሁሉ ሠራ ነበር። ድርሻዬን በዶማ ቆፍሬ ጥጤን ለቅሜ አስገባ ነበር። አሁንም አስፈላጊ ከሆነ አሳምሬ እሰራለሁ። ደግሞ የሚያስፈልግ ይመስላል። ሆ የርካሽ ነጮች አልሽ?
አይ እማማ ፎንቴን አለች የልጃቸው ሚስት ወደ ሁለቱ ሴቶች ዞራ። አሮጊቷን ለማብረድ እርዱኝ የሚል አስተያየትን አየቻቸው።
እዩ እማማ፣ ያ ድሮ ነው፣ ስንትና ስንት ዘመኑ። አሁን ጊዜው እኮ ተለውጧል። አይ ወዲያ ጊዜ ስራ አትስሩ ብሎ አልተለወጠም እኮ። ጊዜ ስራ አትስሩ ብሎ አልተለወጠም። መልካም ስራ የሚያስፈልግበት ጊዜ አልተለወጠም
አሉ ባለ ስለት አይኗ አሮጊት። ማባበሏን አልቀበል ብለዋል።
መልካም የጨዋ ልጅ ስራ ጥሩ ስራዎችን መልካም የጨዋ ልጅ ስራ ጥሩ ሰዎችን ርካሽ ነጭ ያረጋቸዋል ስትል እዚህ ተገተርሽ። ጥሩ ሰዎችን ርካሽ ነጭ ያረጋቸዋል ስትል እዚህ ተገትረሽ ለእናትሽ አፈርኩላት ስካርሌት። አዳም ጥሮ ግሮ ሲቆፍርና ሔዋን ስትፈትል።
ስካርሌት ነገሩን ለመለወጥ ፈጠን ብላ
ታርሌተኖችና ካልቨርቶችስ እንዴት ሆኑ? ታርሌተኖችና ካልቨርቶችስ እንዴት ሆኑ? ተቃጠሉ ይሆን ወይስ ወደ ማከን ተሰደዱ? አይ ያንኪዎች ታርሌተኖች ዘንድ አልደረሱም እኮ። እነሱም እንደኛው ከመንገድ ውጪ ነው የሚኖሩት። ይልቅስ ካልቨርቶች ዘንድ ሄደው ነበር፣ ዘርፈዋቸዋል። ንብረታቸውንና ከብቶቻቸውን ጥርግርግ አድርገው ወሰዱባቸው። ባሪያዎቹንም ከእነሱ ጋር አስኮበለሉባቸው። ኦ እነሱንማ የሐር ቀሚስና የወርቅ ጉትቻ እንሰጣችኋለን ብለው ደልለዋቸው እኮ ነው። ካትሊን ካልቨርት እንዳለችው አንዳንዶቹ ያንኪዎቹም ባሪያዎቹን አፈናጠው ነው የሄዱት። ያም ሆነ ይህ ቢጫ ዲቃላ መወለድ ነው የሚተርፋቸው። ከያንኪ ደም ምንም የተሻለ ዘር አይገኝ።
ወይኔ እማማ ፎንቴን!
አይ ፊትሽን እንግዲህ ኮሶ አታስመስይ ጄን። ሁላችንም ያገባን ሴቶች አይደለን እንዴ? ታዲያ ከዚህ ቀደም ዲቃላ ወይስ ክልስ አይተን እናውቃለን? ምንድን ነው ግር ያለሽ?
ታዲያ የካልቨርትን ቤት ለምን አላቃጠሉትም?
የሁለተኛው ወይዘሮ ካልቨርት ያነጋገር ዘዬና ከዚህ ቀደም ይጎበኛት በነበረው ያንኪ ሃሚልተን ጭምር በእነሱ ብርታት ነው ቤቱ የተረፈላቸው።
ሁልጊዜ ከባሏ ተፋታ ከቤቷ የወጣችን ሴት ወይዘሮ ሁለተኛዋ ካልቨርት ብለው በሚጠሩበት አጠራር ተጠቀሙ። ምንም እንኳ የመጀመሪያዋ ካልቨርት ከሞተች 20 ዓመት ቢሞላት እንኳን።
እኛ ቆራጥና የማናወላውል የኮንፌዴራሲው ደጋፊዎች ነን
አለች አሮጊቷ ቃላቶቹን በቀጭን ረጅም አፍንጫቸው እያሹ።
ካትሊን እንዳለችው አንዳችን ሽቅብ አንዳችን ቁልቁል ስንሮጥ የካልቨርት መግቢያ መውጫ በያንኪዎች ተጥለቀለቀ። ሚስተር ካልቨርትም የትም ዳር ወድቆ ቀረ። ሬይፎርድ ጌትስበርግ ውስጥ፣ ካድ ቨርጂኒያ ውስጥ ከሰራዊት ጋር ቀሩ።
ካትሊን ግራ ከመጋባቷ የተነሳ በድን ሆና ቤቱ ቢቃጠል እንደምትመርጥ ትናገር ነበር። ካድ ቤት ተመልሶ የሆነውን ሁሉ ቢሰማ በቆመበት ደርቆ ይቀራል አለች። ብቻ የያንኪ ሴት ያገባ ሰው ዋጋው ይሄው ነው። ክብር የለ፣ ትህትና የለ፣ ሁልጊዜ ስለ ራሳቸው ቆዳ ማሰብ። ስካርሌት ለመሆኑ እንዴት ታራን ሳያቃጥሏት ቀሩ?
ስካርሌት ከመመለሷ በፊት ጥቂት ቆየች። የሚቀጥለው ጥያቄ
ሰዎቻችሁ እንዴት ናቸው? ውድ እናትሽስ?
ለመሆኑ በደንብ ታውቋታል? ኤለን ሞታለች ብላ ልትነግራቸው እንደማትችል ደግሞ ታውቃለች። የእናቷን ነገር መናገር ቀርቶ እነዚህ ሴቶች ባሉበት ቦታ ብታስብ በእንባ ጎርፍ ተጥለቅልቃ እስከሚያማት ጮኻ እንደምታለቅስ ታውቃለች። ማልቀስ ደግሞ አትፈልግም። ቤት ከመጣች ጀምሮ አምርራ አልቅሳ አታውቅም። አንዴ የእንባዎቿን በር ከከፈተች ደግሞ ማባሪያም የላቸው። ያንን ያጠራቀመችውን ድፍረትም ይሰልቡባታል። በአንድ በኩልም እንዲህ ግራ ግብት እንዳላት ዙሪያዋን ከበው ለሚያዳምጧት ፎንቴኖች የእናቷን ሞት ካልነገረቻቸው ይቅርታ እንደማይደረግላት ቂም ሊይዙባት ነው። በተለይ ትልቁ አያት ቅንጣት ታህል ክብር ለማንም የመንደሩ ሰው የማይሰጡ ሆነው ለሄለን ግን ልዩ አስተያየት ስለሚያደርጉ እሳቸውን መደበቅ አያዋጣም።
ተናገሪ እንጂ
አሉ አሮጊቷ።
የምታውቂው ነገር የለም እንዴ? አይ ከጦርነቱ በኋላ አንድ ቀን ቆይቼ ነው ቤት የሄድኩት
አለች ስካርሌት በችኮላ።
ያንኪዎቹ በሙሉ ሄደዋል። አባባ እንደነገረኝ ካሪንና ስዋሌን ባንጀት ተስቦ በሽታ ተጠምደው መንቀሳቀስ የማይችሉ በመሆናቸው እንዳያቃጥሉ አደረጓቸው አሉ። ያንኪዎቹ ደግ ነገር ሰሩ ማለትን ስሰማ የመጀመሪያ ጊዜ ነው
አሉ አሮጊቷ ስለ ወራሪዎች ጥሩ ነገር መስማት እንደማይፈልጉ ሆነው።
ታዲያ ልጆቹ እንዴት ናቸው አሁን? ውይ ተሽሏቸዋል፣ በጣም ተሽሏቸዋል። ብቻ ድካሙ አልለቀቃቸውም
ብላ መለሰችና ስካርሌት ከዚያ ያንን የፈራችውን ጥያቄ አሮጊቷ አፍ ላይ ተንጠልጥሏል ብላ ሰግታ ሌላ ወሬ ፍለጋ ነገሩን ለመቀየስ ትጥር ጀመር።
ምናልባት ልታበድሩን የምትችሉት እህል ውሃ ይኖር ይሆን እንደው ብትሰጡን? ያንኪዎቹ እንዳንበጣ ወረሩን፣ ምናምኒትም አላስተረፉ። ሆኖም ለምትበሉት ያህል ብቻ ከሆነ ያላችሁ በግልጽ ንገሩኝ። በፍጹም ፖርክን በጋሪ ወደዚህ ላኪው፣ እህል እህሉንም ስጋውንም ዶሮዎቹንም ጭኖ ይዞላችሁ ይሄዳል
አሉ አሮጊቷ ጉጉ አይኖቻቸውን ስካርሌት ላይ ጣል አድርገው።
እንዴ በጣም በዛ እኮ። እኔ በርግጥ ምንም እንዳትናገሪ ኋላ ምንም አልሰማሽም። እንዴ ጎረቤት ለመቼ ነው? ውይ በጣም ደግ ነዎት እማማ። መቼስ ምን ላደርግ እችላለሁ? በሉ እማማ ፈጥኜ መሄድ አለብኝ፣ እቤት ያስባሉ።
አሮጊቷ ብድግ ብለው የስካርሌትን ክንድ ያዙት።
እናንተ እዚህ ቆዩ
አሉና ሌሎቹን አዘው ስካርሌትን ወደ ጓሮ በረንዳ እየገፏት፣
ለዚች ልጅ የምነግራት ሚስጥር አለ። ነይ ስካርሌት ደግፊኝና ደረጃውን ልውረድ
አሉ። ወጣቷ ወይዘሮና ሳሊ ስካርሌትን ተሰናብተው ሄደው እንደሚጠይቋት ቃል ገብተው እዛው ቀሩ። አያታቸው ለስካርሌት ምን እንደሚነግሯት ለማወቅ ቢጓጉም ሊነግሯቸው ካልፈለጉ እንዴት ብለው ሊያውቁ ይችላሉ? ችግር ነው።
አሮጊቶች በጣም አስቸጋሪ ናቸው
አለች ወጣቷ ወይዘሮ ለሳሊ። ከዛ በኋላ ሁለቱም ወደ ስፌት ስራቸው ተመለሱ። ስካርሌት ልቧ ድንዝዝ እንዳለ አንድ እጇን እፈረሱ ኮርቻ ላይ ጣል አድርጋ እደጅ ቆማለች።
አሁን ምንድነው ታራ ውስጥ ያለው ችግር? ምንድነው የደበቅሽኝ ነገር?
እስካርሌት ትኩር ብላ ወደ አረጁት ዓይኖቻቸው ተመለከተችና እውነቱን ሳታነብ መናገር እንደምትችል ታውቃለች። ማንም ሰው በትልቁ አያት ፎንቴን ፊት ያለሳቸው ፍቃድ ማልቀስ አይችልም።
እማማ ሞታለች
አለች እንደው በደረቁ። ክንዷን የያዙት እጆች ወደ ቁንጥጫ እስኪለወጡ ድረስ ጥብቅ አድርገው ያዟት። ከጨርማታዎቹ ቅንድቦች ስር ዓይኖቻቸው ተጨናቆሩ።
ያንኪዎቹ ገደሏት? የለም፣ በተስቦ በሽታ ሞተች፣ አረፈች። እኔ ቤት ከመድረሴ ከአንድ ቀን በፊት አረፈች።
አይዞሽ፣ አታስቢ። አባትሽስ እንደው እንዴት ነው?
አይ አባባስ እሱም አይደል።
ምን ማለትሽ ነው? ተናገሪው እንጂ ታሟል እንዴ?
ድንጋጤው ሌላ አድርጎታል። በጭራሽ
ራሱን ስቷል እንዳትይኝ። ጭንቅላቱ ልክ አይደለም ማለትሽ ነው? እውነቱ እንደዚህ በመጥፎ መንገድ ሲነገር መስማት እፎይታ ነው። አሮጊቷ የሚያስለቅስ የሐዘን መግለጫ ማስተዛዘኛ ለመናገሯ እንዴት ግልግል ነው ጃል።
አዎ ጭንቅላቱን ስቷል
አለች ቀዝቀዝ ብላ።
መላቅጡ ጥፍት ይለዋል። እማማ መሞቷን ጭምር ይዘነጋል። ውይ እማማ ያድርስ ነው። አንዳንዴማ እናቴ የምትመጣ እየመሰለው ለሰዓታት ይጠብቃታል። ደሞ እኮ በስንት ትዕግስት መሰለው የሚጠብቃት። ድሮ ድሮ እንደ ሕፃን ልጅ ትዕግስት የለሽ ነበር። መሞቷን ያስታውስ እንደሆነ ደግሞ ጭራሽ ይብስበታል። በየጊዜው የእሷን ድምፅ ለመስማት ጆሮውን ቀስሮ ይቆይና ብድግ ብሎ ከቤት ወጥቶ ቁልቁል ወደ መቃብር ቦታዋ ይሮጣል። ከዛ ፊቱ እምባ በእምባ እንደታጠበ እየተጎተተ ወደ ቤት ይመለስና ሰልችቶኝ እስክጮህ ድረስ ኬቲ ስካርሌት ወይዘሮ ኦሃራ እኮ ሞተች፣ እናትሽ ሞታለች ይለኛል። ልክ ለመጀመሪያ ጊዜ እንደሚያረዳኝ አድርጎ ነው የሚነግረኝ። ትላንት ማታ ደግሞ ውድቅት ላይ ተነስቶ ሲጠራት ከአልጋ የተነሳውና እርሻው ቦታ ከአንድ የታመመ ባሪያ ጋር ነው ያለችው ብዬ ነገርኩት። እሱ ግን ለምን ባሪያዎቹን በማስታመም ራሷን ታደክማለች ብሎ ተነጫነጨ። እሱን ለማስተኛት በጣም አስቸጋሪ ነው። ነገረ ስራው ሁሉ እንደ ሕፃን ልጅ ሆኗል። ዋ ዶክተር ፎንቴን በኖረ እንዴት ጥሩ ነበር። ለአባባ አንድ ነገር ያደርግለት ነበር። ሜላኒም ዶክተር ያስፈልጋታል። እሷም ልጇን መውለድ እንደሚገባት ሆና በወጉ አልተገላገለችም።
እሰይ እሰይ፣ ሜላኒ ልጅ አገኘች። አንቺው ጋ ነው እንዴ የተቀመጠችው?
አዎ አብራኝ ነው ያለችው።
ታዲያ ሜላኒ ምን ታደርጋለች አንቺ ዘንድ? ለምን ካክስቷና ከዘመዶቿ ጋር ወደ ማከን አልሄደችም? የቻርልስ እህት ከመሆኗ በስተቀር ተወጃት አልመሰለኝም። በይ ሁለቱንም ከስር መሰረቱ ንገሪኝ።
አይ ታሪኩ ብዙ ነው እማማ። እቤት ገብተው ቢቀመጡ አይሻልዎትም?
ግዴለሽም፣ ቆሜ ማዳመጥ እችላለሁ አሉ አሮጊቷ ባጭሩ።
አየሽ ልጄ፣ ሌሎቹ ፊት ካወራሽው ይስቁብሽ ወይ ጮክ ብለው ሊያወሩብሽ ስለሚችሉ ሐዘን ላይ ይጥሉሻል። በይ አሁን ንገሪኝ።
እስካርሌት ታሪኩን ከወረራው ጀምራ ያቆራረጠች ስለ ሜላኒ ሁኔታ ማውጋት ጀመረች። ትክ ብለው ከሚያዋት የአሮጊቷ ዓይኖች ስር ሆና ታሪኳን ስትቀጥል ድፍረት እየዘራች የሰቆቃውን ሁኔታ ሁሉ መግለጫ ኃይለ ቃል እያገኘች ሄደች። ያ የሚያስፈራው ወበቃማ የወሊድ ቀን የነበረው ሲቃ ሰቆቃ፣ ፍርሃቷና ሬት ከድቷቸው መሄዱ ሁሉ እንደገና በሐሳቧ መጡባት። ስለ ጫካው ድቅድቅ ጨለማ፣ የወዳጅ ይሁን የጠላት ስለማይለይ የእሳት ወጋገን፣ ስለነደዱትና ከሰል ስለለበሱት፣ በጠዋት ዓይኗ ውስጥ ስለገቡት የጭስ ማውጫዎች፣ በመንገዱ ላይ ስለተረፈረፉ ሰዎችና ፈረሶች፣ ስለ ረሃቡ፣ ስለ ተራቆጠው ምድረ በዳ፣ ታራም ጋይታ ይሆናል ስለሚለው ስጋታቸው ሁሉ አወራችላቸው።
እኔማ መቼ እናቴ ጋር ደርሼ የከበደኝን የኑሮ ጫና ሁሉ ለእሷ ዘርግፌ እሷ እንደሚሆን ታደርገዋለች ስል ነበር። ወደ ቤት እየሄድኩ ሳለሁ የመጨረሻው በእኔ ላይ ሊደርስ የሚችለው አስከፊ ነገር ደርሶብኛል። ከዚህ የከፋ ምን ይመጣል እል ነበር። እቤት ደርሼ እናቴን መሞት ሳይ ግን የመጨረሻው አስከፊ ነገር በእርግጥ የእሷ መሞት መሆኑን ተረዳሁ።
ዓይኖቿን ወደ መሬት ደፋችና አሮጊቷ እንዲናገሩ ዝም አለችላቸው። ዝምታቸው ቀጥሎ ከመርዘሙ የተነሳ አሮጊቷ የተናገረችውን ተስፋ አስቆራጭ መከራ ሁሉ ያልሰሟት መሰላት። በመጨረሻ የአሮጊቷ ድምፆች ስካርሌት ከዚህ ቀደም እንዲህ ሩሩህ ሆነው በማታውቃቸው መንገድ ይወጡ ጀመር። ለማንም እንዲህ በልስላሴ ተናግረው አያውቁም።
ልጄ፣ ሴት ልጅ ሊደርስባት የሚችለውን የመጨረሻ አስከፊ ነገር ስታይ ደግ አይደለም። ምክንያቱም ያን ካየች ወዲያ ምንም የምትፈራው ነገር አይኖርምና ነው። ደሞ ሴት ልጅ እፈራዋለሁ የምትለው ነገር ከሌላት ጥሩም አይደል። የተናገርሽው ያልገባኝ እንዳይመስልሽ፣ በምን ማጥ ውስጥ እንዳለፍሽም ያልተረዳው አይምሰልሽ። አሳምሬ ተረድቻለሁ። አየሽ፣ ባንቺ ዕድሜ ሳለሁ የፎርት ሚሞስ እልቂት በኋላ የተነሳው የክሪክ አድማ ዘመን ነበርኩኝ።
ከሩቅ የሚመጣ በመሰለ ድምፅ
የዛሬ 50 ዓመት በመሆኑ ልክ ባንቺ ዕድሜ ይሆናል። እኔ ቁጥቋጦ ውስጥ መደበቅ ችዬ ስለነበር ቤታችን ሲቃጠልና ህንዶቹ እህቶቻችንና ወንድሞቻችንን ራስ ራሳቸውን ሲቆርጧቸው አይቼ ነበር። ምንም ማድረግ ስለማልችል የእሳቱ ውጋገን የተደበቅኩበትን እንዳያሳይብኝ እጸልይ ነበር። እናቴን ከቤት ጎትተው አውጥተው እኔ ከተሸሸኩበት 20 ጫማ ርቀት ላይ ገደሏት። እሷንም ራሷን ቆረጡት። በየጊዜው ሌላው ህንዳዊ ወደ እሷ ይመለስና በረጅሙ ሾተል የራስ ቅሏን ይቀጨቅጫል። እናቴ እንዲህ ያለው ጭካኔ ሲፈጸምባት እኔ ልጇ እዚያ ተኝቼ ባይኔ በብረቱ ተመልክቻለሁ። በነጋታው ጠዋት ከዚያ አቅራቢያ 30 ማይል ርቀት ላይ ወዳለው መንደር ሄድኩ። በረግራጋው በጭቃው ማጥና በህንዶቹ መሃል አቋርጬ ወደዚያ መንደር ለመድረስ 3 ቀናት ፈጁብኝ። በኋላማ ታብዳለች ይሉኝ ጀመር። እዛ መንደር ውስጥ ነው ዶክተር ፎንቴንን ያገኘሁት እኮ። እሱ ይጠብቀኝ ነበር። ያ እንግዲህ የዛሬ 50 ዓመት መሆኑ ነው። ቅድም እንደነገርኩሽ ከዚያን ጊዜ ጀምሮ ፍርሃት የሚባል ነክቶኝ አያውቅም። ሊደርስብኝ የሚችለው አስከፊ ነገር ደርሶብኛልና። ታዲያ ይህ አለመፍራት ከብዙ ችግር ላይ ጥሎኛል። የብዙ ደስታም ዋጋ አስከፍሎኛል። እግዚአብሔር ሴቶችን እንዲጨምቱና እንዲፈሩ አድርጎ የፈጠራቸው በመሆኑ የማይፈሩ ሴቶች ካሉ የተፈጥሮን ልግስና ያልታደሉና ከሰው ውጭ የሆኑ ናቸው። ስካርሌት ልጄ፣ አንድ የምታፈቅሪው ሰው እንደሚኖርሽ ሁሉ አንድ የምትፈሪው ሰው እንዲኖርሽ አድርጊ
አሏት። ድምፃቸው ሁሉ ጠፋና ከግማሽ ምዕት ዓመት በፊት ወደ ነበረባቸው ፍርሃት የሚያስተውሉ ዓይኖቻቸውን ከፍተው ጸጥ ብለው ቆሙ። ስካርሌት ትዕግሥት በማጣት ተንቀሳቀሰች። አሮጊቷ ችግሯን ተረድተው መፍትሔውን ይጠቁሟት መስሏት ነበር። ነገር ግን እሳቸው ማንም በሳቸው ዕድሜ ያለ ሰው እንደሚያደርገው ሁሉ ማንም ከመወለዱ በፊት የነበረ ታሪክ አሁን ላለ ሰው ስሜት የማይሰጥ ታሪክ መተረካቸውን ቀጠሉ ቀጠሉ። ስካርሌት ከእሳቸው ጋር ብቻዋን መቅረቷን አልወደደችውም።
በይ ልጄ ሂጂ እንግዲህ ቤቶችሽ እንዳያስቡ
አሏት በድንገት።
ዛሬ ከከሰዓት ፖርክን ከጋሪው ጋር ወዲህ ላኪው። ይሄን ሸክምሽን እንግዲህ በቀላሉ አታራግፊውም። እንደማትችይ ያውቃለሁ። በዋዛ አይራገፍልሽም።
በጋው ወደ ህዳር ተሸጋገረ። እንግዲህ የዓመቱ ለብ ያሉ ቀናት መጡ። እነዚህ ቀናት ለታራ ሰዎች ብሩህ ቀናት ናቸው። እንግዲህ አስከፊው ጊዜ አበቃ። አሁን ፈረስ ስላላቸው ከእግር ጉዞ ይልቅ መጋለብ ይችላሉ። ለሰለቻቸው ያምና ያተር ፍሬ፣ የደረቁ ፍራፍሬዎች መቀየሪያ፣ የጠዋት ቁርስ እንቁላል ጥብስና ለማታ ራት ሥጋ መብላት ጀምረዋል። እንዲያውም አንድ ዓመት ሙሉ ቀን የዶሮ ጥብስ በልተው ውለዋል። እናት አሳማም ከጫካ ተይዞ ከነ ልጆቿ የታጠረላቸው የአሳማ ማስቢያ ውስጥ ወዲህ ወዲያ ይሯሯጣሉ።
አንዳንዴማ ከመጮኻቸው የተነሳ የቤቱ ሰው መደማመጥ ያቅተዋል። ድምፃቸው ግን በጣም ደስ ይል ነበር። ይሄ ድምፅ ማለት ለነጮቹ ሰዎች የአሳማ አንበሳ ሥጋ ማለት ሲሆን ለኔግሮዎቹ ደግሞ ትርፍራፊው ማለት በመሆኑ ሁሉንም ያስደስታል። በአሳማ አደን ጊዜም ጠቃሚ ጉልበትና ሙቀት ይሆናቸዋል። ስካርሌት ፎንቴኖችን መጎብኘቷ ይብስ ልቧን አራራው። ይሄ ጎረቤት የማግኘቷ ነገር፣ ይሄ ለዘር ለወገን የተረፉ ሰዎች መኖር ታራ የመጣች ሳምንት ይሰማት የነበረውን ብቸኝነትና የሰው እጦት ከአእምሮዋ ገፎ አውጥቶላታል። በዛ ላይ ደግሞ ፎንቴኖችና ታርሌቶኖች ከዋናው መንገድ ውጪ በመሆናቸው ከተረፈላቸው እርሻ ያገኟትን ትንሽም ብትሆን በማካፈል ረገድ በጣም ደጎች ናቸው። ከስካርሌት 5 ሳንቲም እንኳን እንደማይቀበሉና ጎረቤት ጎረቤቱን መርዳት ያለ ነገር መሆኑን፣ እሷም ብትሆን በመጪው ዓመት የጥጥ ሰብል ስታፈራ እነሱ እንዳደረጉላት የምታደርግ መሆኗን እንደሚያውቁ ነግረው ስታገኚ ትክሽናለሽ ብለው ሰጥተዋታል። አሁን ስካርሌት ምግብ አግኝታለች። ፈረስ አላት። ከዛ ከያንኪ የወሰደችው ገንዘብና ጌጣጌጥም አላት። የሚያስፈልግ ነገር ቢኖር አዲስ ልብስ ብቻ ነው። ፖርክን ልብስ ግዛ ብላ እንዳትልከው ደግሞ ያንኪዎቹም ሆኑ የኮንፌዴራሲው ሰዎች ፈረሱን እንደሚነጥቁት ታውቃለች። ብቻ ቢያንስ ቢያንስ የልብስ መግዣ ገንዘብ፣ የመጓጓዣም ፈረስ ጋሪ ስላለ እንደምንም ብሎ ሳይይዝ ሊሄድ ይችል ይሆናል። የመጨረሻው የሙከራ ጊዜ እንደሆነ አልፏል። ስካርሌት በየጠዋቱ ከእንቅልፏ በተነሳች ቁጥር ቀኑ ብራ የሆነ እንደሆነ የሚሞቅ ልብስ እንደሚያስፈልጋቸው ስለሚያረጋግጥላት አምላክን ታመሰግናለች። እያንዳንዱ ሞቃት ቀን ባለው የማከማቻ ቦታ ማለትም በባሪያዎቹ መኖሪያ ካለው ባዶ ቦታ ላይ ጥጥ ተትረፍርፏል። ጥጡ አንድ አራት ሸክም ያህል ሊወጣው ስለሚችል ጎተራዎቹ ሁሉ ሊሞሉ ነው እንግዲህ። ስካርሌት አሮጊቷ ፎንቴን ዘልፋ ከነገረቻት ወዲያ ጥጥ ለቀማ ላይ መሰማራት በጭራሽ አልፈለገችም። እሷን መሳይ የኦሃራ ሴት ወይዘሮ አሁን የታራ እመቤት የባሪያ ሥራ መሥራቷ መቼም የማይታሰብ ጉዳይ ነው። ይህንን ከሠራችማ እንደ ስላተሪና ኤሚ ዝቅ ብላ ወርዳ ተዋርዳ ልትታይ እኮ ነው። እንደሷ ሐሳብማ እሷና ገመምተኛ እህቶቿ እቤት እንዲውሉና የቤት ሥራ እንዲሠሩ፣ ኔግሮዎቹ የእርሻ ቦታውን ሥራ እንዲያካሂዱ ነበር። ነገር ግን እዚህ ያላሰበችውና ከእሷ ሐሳብም የጠነከረ ሙግት ገጠማት። ፖርክ፣ ማሚና ፔርሲ የውጭውን ሥራ አንሠራም ብለው ክፉኛ ተጯጩኸዋል። የቤት ሙያ ኔግሮዎች እንጂ የሜዳ ሥራ ሠራተኞች አይደለንም ብለው ይሞግታት ገቡ። በተለይ ማሚ እንኳን የሜዳ የጓሮ ሥራ ልትሠራ ኔግሮም አይደለሁም ብላ ፍርጥም ብላ ትናገር ነበር። በታላቁ የሮቢላንድ መኖሪያ ቤት ውስጥ እንጂ የባሮች መኖሪያ ውስጥ እንዳልተወለደችና ትልቋ እመቤት አልጋ ስር ካለው ምንጣፍ ላይ ትተኛ እንደነበር ተኩራርታ እየተናገረች ወይ ፍንክች አለች። ዴልሲ ብቻ ዝም ብላ ዓይኗን ሳታሽ ከቆመችው ከፔርሲ ጋር ተደምራ ጸጥ አለች። እስካርሌት የተቃውሞ ሙግታቸውን ሳትቀበል ሁሉንም እየነዳች ወደ ጥጥ እርሻው አሰማራቻቸው። ሆኖም ማሚና ፖርክ በጣም እየለገሙ ስላስቸገሯት ማሚን ምግብ እንድታበስል ወደ ማድቤት፣ ፖርክ ጥንቸልና አሳማ እንዲያድንና አሳ እንዲያጠምድ መረብን አስይዛ ወንዝ ወዳለበት ጫካ ላከቻቸው። ጥጥ ለቀማ የፖርክን ግብር የሚነካ፣ አደንና አሳ ጠመዳ ግን የማያዋርደው ሥራ ሆነ። ስካርሌት ቀጠለችና እህቶቿንና ሜላኒን ለጥጥ ለቀማ ሞከረቻቸው። ነገር ግን ምንም የተሻለ ነገር ሊሰሩ ሳይችሉ ከእጅ አይሻል ዶማ ሆኑ። ሜላኒ ስትለቅም የሚያህላት የለም። ፈጣን ናት፣ ጥራት አላት።
በሙሉ ፈቃደኝነትም ትሰራለች። ነገር ግን በጠራራው ፀሐይ ውስጥ ለአንድ ሰዓት ያህል ከሠራች በኋላ ቀስ በቀስ ልቧ ፍዝዝ ድክምክም ትልና ለሳምንት ያህል ያልጋ ቁራኛ ትሆናለች። ስዌሌን ልፍስፍስ አልቃሻ ናት። በዛ ላይ ትለግማለች። እንደ ሜላኒ ልቧ የፈሰሰ ለማስመሰል ትሞክራለች። ብቻ ስካርሌት ጠርሙስ ሙሉ ውሃ ፊቷ ላይ ስትደረግምባት እንደ ተቆጣች ድመት እንትፍ እያለች ራሷን አውቃ ትነሳለች። በመጨረሻ አልሰራም ብላ እቅጩን ተናግራ ተቃወመች።
እንደ ባሪያ የሜዳ ሥራ አልሰራም። አንቺም ልታሰሪኝ አትችይም። ጓደኞቻችን ይህንን ቢሰሙ ምን ይሉናል? ሚስተር ኬኔዲ ቢያውቅ ምን ይውጠኛል? ወይኔ ማማ ብታውቅ ኖሮ።
ከእንግዲህ ወዲህ ስዋሌን ኦሃራ የእናቴን ስም ታነሽና በጥፊ ነው የማጮልሽ ብላ ጮኸች ስካርሌት።
እናቴ ከየትኛውም ባሪያ የተሻለ ትሠራ እንደነበር በደንብ ታውቂያለሽ። እኛ ሽቅርቅር በጭራሽ ቢያንስ የሜዳ ሥራ አትሠራም። አንቺ ደግሞ እኔ ልታሰሪኝ አትችይም። ቆይ ላባዬ ባልናገር እሱ እንዳልሠራ ያደርገኛል። ደግሞ በእኛ ጣጣ ውስጥ አባባ ልትከቺው ነው
አለች ስካርሌት በአንድ ፊቷ የእህቷን ጋጠ ወጥነት እያናደዳት፣ በአንድ ፊቷ ለአባቷ እየፈራች።
እኔ አግዝሻለሁ ሱዚ
አለች ካሪን ቀዝቀዝ ብላ።
የእሷንና የኔን ሥራ ደርቤ እኔ እሠራዋለሁ። ገና ስላልተሻላት ፀሐይ ላይ መዋል የለባትም።
ስካርሌት በምስጋና አነጋገር በጣም አመሰግናለሁ የኔ ቆንጆ አለችና ወደ ትንሽ እህቷ በጭንቀት ዓይኗን አየችው። ያቺ እንደ ፍክ አበቦች ትንቡክቡክ ያለች ወይን ጠጅና ነጭ ቀለም የፈሰሰባት የመሰለች ትንሿ እህቷ ካሪን ወይነ ጠጅ መልኳ ይገፈፍ እንጂ ጭንቅ ያለው ፊቷ አሁንም የፍካት ደም ግባት ተላብሷል። ራሷን ከማወቋና ልብ ከመግዛቷ አስቀድሞ ዝምተኛና ፍዝዝ ያለች የነበረችው ይህች ልጅ ብዙ ነገር ተለውጦ ነበር ያየችው። ኤለን ሞታለች። ስካርሌት ጯሂና ተሳዳቢ ሆናለች። ዓለም ሁሉ ግልብጥብጥ ብሎ ተለውጦ የዕለቱ አንገብጋቢ ጥያቄ ደከመኝ ሳይሉ መስራት መሆኑን ተገንዝባለች። የካሪንን ለስላሳ ተፈጥሮ ለውጥን የሚቀበል አይነት፣ ከተለወጠው ሁኔታ ጋር ማስተካከል የምትችል አይነት አልነበረችም። በትክክል ምን እንደተፈጠረ ለማወቅ አቅቷታል። ታራ ውስጥ በሕልሙ እንደሚጓዝ ሰው እየዞረች ስሪ ያሏትን መስራት ብቻ ነበር የተያዘላት። ልፍስፍስ ነበረች፣ አሁንም ነች። ሙሉ ፈቃደኛና ታዛዥም አዛዥም ናት። ስካርሌት የሰጠቻት ሥራ ከሌለ መቁጠሪያዋን ከእጇ ሳትለይ ለእናቷና ለብሬንተን ታርሌተን ትጸልይላቸዋለች። ስካርሌት ካሪን የብሬንት ሞት ምን ያህል ያሳዝናት መሆኑንና የሐዘን ቁስሏም ያልሻረ መሆኑን አታውቅም። ለስካርሌት ካሪን ሕፃን እህቷ በፍቅር ለመጠመድ ገና ልጅነቷን ያልጨረሰች ናትና። ስካርሌት በጠራራ ፀሐይ እጥጡ እርሻ ስትውል ወገቧ ከማጎንበስ ብዛት ጎብጦ ሊሰበር ደርሶ በደረቀው የጥጥ ሽፋን እጇ ሻክሮ ተቸርችፎ ታይና ምነው ጉልበቷና ጥንካሬዋ እንደ ስዋሊን፣ ፈቃደኝነቷና ታዛዥነቷ እንደ ካሪን የሆነች እህት በኖረኝ ብላ ትመኛለች በልቧ። ካሪን ስትለቅምም በሙሉ ልብና በቅንነት ነው። ብቻ ምን ያደርጋል፣ ለአንድ ሰዓት ያህል ከሠራች በኋላ ስዋሌን ሳትሆን እሷ ነች ለሥራው ብቃት የሌላት መሆኗ የሚታየው። ስለዚህ ስካርሌት ካሪንንም ወደ ቤት ላከቻት። እንግዲህ አሁን በጥጥ ተክል ረድፍ ውስጥ የቀሩት ዴልሲና ፔርሲ ብቻ መሆናቸው ነው። ፔርሲ በጣም በዳተኛ ነው የምትለቅመው። አንዴ እግሬን፣ አንዴ ወገቤን፣ አንዴ ሆዴን ትላለች። እያረፈች ቆይታ ንጭንጯ፣ ቆረጠኝ ፈለጠኝ ማለቷ መዓት ነው። እናቷ በጥጥ ልምጭ እስክትጮህ ድረስ ካልደበደበቻት አታቆምም። ከዚያ በኋላ በተቻላት ቀጥ ብላ እየሠራች ማረፍ ከፈለገችም ከእናቷ ርቃ በጥንቃቄ ትቀመጣለች። ዲልሲ ደከመኝ ሳትል ጸጥ ብላ በቅልጥፍና እንደ ሞተር ነው የምትሠራው። ስካርሌት ወገቧ ደቆና የተሸከመችው የጥጥ ከረጢት ትከሻዋን እየላጣት የዲልሲን ታታሪነትን ታይና ዲልሲ የክብደቷን ያህል የሚመዝን የወርቅ ሽልማት ይገባታል ትላለች በልቧ።
ዲልሲ፣ ወደፊት ደህና ጊዜ ሲመጣ ቀን ሲወጣልን ይህንን ትጉ ሰራተኝነትሽን አልረሳውም። በጣም ብርቱ ሴት ነሽ።
ያቺ መዳብ የመሰለችው መንዲስ ኔግሮ እንዲህ ስትባል የደስተኝነት ፈገግታ ማሳየትም ሆነ ሌሎች ኔግሮዎች ሲሞገሱ እንደሚያደርጉት መኩራራት አልቃጣትም። ብቻ ምንም የማይንቀሳቀስ ፊቷን ወደ ስካርሌት ዘወር አድርጋ በኩሩነት
አመሰግናለሁ እመቤቴ። ሚስተር ጀራልድና ሚሲስ ኤለን ለእኔ እንደዚህ ጥሩዎች ነበሩ። ሚስተር ጀራልድ ትንሿን ልጄን ፔርሲን ቅር እንዳይለኝና እንዳላዝን ከእኔ ጋር በመግዛት የሰሩልኝን ውለታ እስከ መቼውም አልረሳውም። እኔ በአንድ ጎኔ የህንድ ዘር አለብኝ። ህንዶች ደግሞ ደግ የሰሩላቸውን የማይረሱ ሰዎች ናቸው። በፔርሲ በጣም አዝናለሁ። የማትረባ ልጅ ናት። እንደ ብዙዎቹ ኔግሮች በአባቷ ነው መሰለኝ የወጣችው። አባቷ እንደ ልቡ አዳሪ ወፈፌ ነበር።
ምንም እንኳን ስካርሌት የሚረዳት ሰው የማጣት ችግር ቢኖርባትም፣ ምንም እንኳ የለቀማው ሥራ እገዛ ጫንቃዋ ላይ አርፎ ሸክሙ ቢበዛባትም፣ ቀስ በቀስ ጥጡ ከእርሻው ቦታ ወደ ጎተራው ሲያመራ ስታይ መንፈሷ ተነሳሳ። የወደቀው ሞራሏ ተጠናከረ። መቼም እንደ ጥጥ የሚያጽናና የልብን የሚሞላ ሰብል የለም። ታራ ባለጸጋ የሆነችው በጥጥ ነበር። መላው ደቡብ በሁለት እግሩ የቆመውም በጥጥ ነበር። ስለዚህም ስካርሌት ደቡባዊነቱ ስለሚያጠቃት አሁንም ታራን መላው ደቡብ ነፍስ የሚዘራው በቀዩ የእርሻ ቦታ ላይ ነው ብላ ተፈጥማለች። እርግጥ ይሄ የእሷ የሰበሰበችው ጥጥ እስከዚህም ነው። ነገር ግን ይህም ቢሆን አንድ ነገር ነው። ትንሽም ቢሆን የኮንፌዴራሲ ገንዘብ ስለሚያፈራላት አረንጓዴ ምግቡና ከያንኪው የወሰደችው ወርቅ እስኪመነዘር መሰንበቻ ይሆናታል። በሚቀጥለው በልግ የኮንፌዴራሲውን መንግሥት ትልቁ ሳምንና ሌሎቹን የቀን ሠራተኞቹን ከወሰደበት ቦታ እንዲመልስላት ትሞክርና ካልሆነ ጥቂት ሠራተኞቹን ከያንኪው በወሰደችው ገንዘብ ትቀጥርና አቤት በሚቀጥለው በልግ ትዘራለች፣ ትዘራለች፣ ትዘራለች። የጎበጠ ወገቧን አቅንታ በቡናማው የጸደይ አፈር አሻግራ አየችና የሚመጣው ዓመት ሰብል ጋሻ በጋሻ ላይ ተንጣሎ ካሁኑ ታያት። ዋ በሚመጣው ጸደይ፣ ምናልባት እኮ በመጪው ጸደይ ጦርነቱ ያበቃና ደጉ ጊዜ ይመጣ ይሆናል። መቼም ኮንፌዴራሲው አሸነፈም አላሸነፈም ሻል ያለ ጊዜ መምጣቱ አይቀርም። መቼስ ምንም ቢሆን ከሁለቱም ወገን ከሚሰነዘረው ጥቃት ይሻላል። ይሄ ጦርነት ሲያበቃ የእርሻ ቦታ ራስን ችሎ ለመኖር በቂ ነው። አቤት ጦርነቱ ሲያበቃ! ያማ ቢሆን ሰው ሁሉ የዘራውን ለማፈስ እርግጠኛ ይሆን ነበር። አሁን የተስፋ ብርሃን ይታያል። መቼም ጦርነቱ እስከ ዘላለም አይካሄድም። ትንሽ ጥጥ አላት፣ ምግብ አላት፣ አንድ ፈረስ አላት። ትንሽም ብትሆን ሀብት ናትና ያከማቸቻት ገንዘብ አለቻት። አዎ፣ የመጨረሻው አስከፊ ነገር አልፏል ማለት ነው። በቃ።